በጸጥታ አካላትና በህብረተሰቡ የተቀናጀ ተሳትፎ አንጻራዊ ሰላም ማምጣት መቻሉን የዋግኽምራ ብሔረሰብ አስተዳደር ሰላምና ጸጥታ መምሪያ አስታወቀ። የብሔረሰብ አስተዳደሩን ሰላም ለማስከበር እየተሰራ መሆኑን አስተዳደሩ አስታውቀዋል። ሰላማዊት ነጋ ተጨማሪ አላት።
የአማራ ክልል የጸጥታ ችግር በርካታ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳት እያደረሰ ይገኛል። የክልሉ ነዋሪዎች ተንቀሳቅሶ ጉዳይ ማስፈጸምና ስራቸውን ማከናወን እንዲሁም በሰላም ወጥቶ መግባት ተፈትነዋል። የዋግኽምራ ብሔረሰብ አስተዳደርም አንዱ የዚህ ችግር ገፈት ቀማሽ ነው። በጸጥታ ኃይሉ፣ በሀገር ሽማግሌዎችና በሃይማኖት አባቶች ትብብር በተሰራ ስራ በአካባቢው አንጻራዊ ሰላም ስለመኖሩ አሚኮ በስልክ ያነጋገራቸው የብሔረሰብ አስተዳደሩ ነዋሪዎች ተናግረዋል።
በመነጋገር አንዳንዴ በጦርነት መካከል እየተመለሱ እየሄዱ ነበረ። በመነጋገር ደግሞ በርካቶቹ እኛን አዳምጠው በርካቶቹ ታጣቂዎች ወደ 158 የሚሆኑ ታጣቂዎች በፈቃደኝነት መጥተው ገብተዋል። የሽምግልና እንትኑ ነው አሁን ትንሽ ውጤት እያመጣ ያለው። አሁን በሌላው አንጻር ስትሄጂ የእኛ አንጻራዊ ሰላም አለ። ያው በእርግጥ የመንግስት ተሽከርካሪዎች ወደ ባህር ዳር መሄዱ መምጣት አይችሉም።
በይቅርታ እየገቡ ሰላም እንዲሰፍን እየተደረገ በሀገር ሽማግሌዎች ላይ የምክክር እና ውይይት እየተደረገ ወደ ህዝብ እንዲቀላቀሉ የተደረጉ ማህበረሰብ ስላለ።
ዘላቂ ሰላምን ለማምጣት ህብረተሰቡ ልጆቹን ከጥፋት መመለስና መምከር፣ መንግስት ደግሞ የህዝቦቹን ችግር አድምጦ መፍትሄ መስጠት እንዳለበት ገልጸዋል።
ሀገራዊ የምክክር መድረክ ምናልባት የሚጠበቀው ብዬ ማስበው የእርስ በርስ የማህበረሰብ ውይይት፣ የእርስ በርስ ውይይት መካሄድ አለበት።
ይሄ ትግል የትም እንደማያደርሰው ማህበረሰቡ በራሱ ማወቅ አለበት። ማህበረሰቡ ልጆችን መታገል አለበት። ሽማግሌዎችን ማገዝ አለበት። ወላጆቹ ቤተሰብ የሆኑ ስጋ ዘመድ የሆነ መታገል አለበት። አለዚያ ራሱም አብሮ ነው እየዘረፈ ያለው፣ እየሞተ ያለው።
በሰሜኑ ጦርነት ከፍተኛ ጉዳት የደረሰበት የዋግኽምራ ብሔረሰብ አስተዳደር ከደረሰበት ጉዳት ሳያገግም ድጋሜ ለጸጥታ ችግር ተጋላጭ መሆኑ ጉዳቱን የከፋ ያደርገዋል ይላሉ የዋግኽምራ ብሔረሰብ አስተዳደር ሰላምና ጸጥታ መምሪያ ኃላፊ 50 አለቃ አዘዘው አዳነ። ነገር ግን በጸጥታ አካላትና ህብረተሰቡ ርብርብ አንጻራዊ ሰላም ማምጣት መቻሉን ገልጸዋል።
በህዝቧ ጥንካሬና አጠቃላይ የጸጥታ መዋቅራችን በሚያደርጋቸው ቆራጥ ተጋድሎ እስካሁን የተሻለ ራሷን አንጻራዊ የሆነ ሰላም ያላት ብሔረሰብ አስተዳደር ናት። ከጠላት ከተቆጣጠረው ውጭ የሆኑ ቀበሌዎች የተሻለ የመማር ማስተማሩ ሂደት፣ ሌላም ሌላም ልማቶች አሉ።
የተገኘውን አንጻራዊ ሰላም ዘላቂ ለማድረግ የጸጥታ አካላትን በማደራጀት የተለያዩ የህብረተሰብ ክፍሎችን ተሳታፊ በማድረግ እየተሰራ መሆኑን ተናግረዋል።
ፖሊሳችን፣ ሰላም አስከባሪ ሚሊሻችን፣ የግል ታጣቂንም ጭምር እያደራጀን አካባቢውን እንዲጠብቅ የተለያዩ አጫጭር ስልጠናዎች በመስጠት በማደራጀት አጠቃላይ ማህበረሰቡ በዚህ ዙሪያ ተሳትፎ የራሱን የአካባቢውን ሰላም እንዲጠብቅ የሚሰሩ ስራዎች አሉ። የሃይማኖት አባቶች፣ የሀገር ሽማግሌዎች የምክክር መድረኮች በመፍጠር እና የጸጥታ ኃይላችን stand by አድርገን በዚህ ልክ ለማደራጀት ብዙ እርቀት ተሄዷል።
ህብረተሰቡ አሁንም ከጸጥታ አካላት ጎን እንዲቆምና ጫካ የገቡ አካላትም ወደ ሰላማዊ መንገድ እንዲመጡ ጥሪ አቅርበዋል።